የአማራዋ የቃል ኪዳን ምድር የዛ ዘመን ስልጡን ሰው አጼ ቴዎድሮስን ያፈራችው ቋራ ለፋኖ እጇን ሰጥታለች። ዋና ከተማዋ በፋኖ እጅ መግባቷ ሲሰማ ወደ ቀጠናው የፋኖ ዘመናዊ መሳሪያ መግባቱም ተሰምቷል። ከተማዋን ከቦ የነበረው የአብይ አህመድ ታጣቂ ከባድ ኪሳራን አስተናግዷል። ቀጥታ ከግንባር የተሰማውን መረጃ ይዘነዋል፣ ወደ እናንተ ይደርሳል። በአማራ ክልል ዋና መቀመጫ ባህር ዳር ከተማ ዋናው የኮማንዶ አዛዥ በፋኖ ተመቷል። የአርበኛ ዘመነ ካሴ ልጆች ወደ ባህር ዳር እየገቡ የሚፈጽሙትን ጀብድ ቀጥለዋል። ወሳኙ ያረጋ ከበደ ሰው የተመታበትን አጋጣሚም ይዘነዋል። የወሎ ሰንሰለታማ ተራሮች ይዞ ወሳኝ ከተሞችን ለመቆጣጠር የሚያስችል ቁመና ላይ የሚገኘው የዋርካው ምሬ ወዳጆ ጦር ከባድ ማስጠንቀቂያ ሰጥቷል። ከዚህ በፊት የኔ ሞት ይቅደም የሚል ሰራዊት የገነባው ዋርካው ምሬ ወዳጆ የሰጠውን ማስጠንቀቂያም በዝርዝር ትሰሙታላችሁ። የመኳንንቱ አገር ሸዋ ዛሬም በታላቅ ድል ተንበሽብሾ አድሯል። አንድ ሙሉ ሬጅመንት የአብይ አህመድ ታጣቂ ተሸኝቷል። ቀናትን የፈጀው ከባድ ትንቅንቅ በፋኖ የበላይነት ተጠናቋል። በዚህ ጉዳይም ልዩ መረጃ አለን። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሚዲያችን ቤተሰቦች እንደምን ቆያችሁን? አሁን ለሰዓቱ መደመጥ ያለባቸውንና ትኩረት የሚሹ በርከት ያሉ መረጃዎችን ይዘን ቀርበናል። እናንተም እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩን በአክብሮት እየጋበዝን አሁን በቀጥታ ወደ ዝርዝር መረጃዎቹ እናልፋለን። የፋኖ ዙ 23 ወደ ቋራ መግባቱ ተነግሯል። የአብይ አህመድን አገዛዝ ለመጣል በሚደረገው ትንቅንቅ ጎን ለጎን የአማራ ፋኖ አንድነት ወሳኝ ጉዳይ መሆኑ ታምኖበት አማራዊ ቃል ኪዳን የተግባቡባት ቋራ ሙሉ በሙሉ በፋኖች መግባቷ ተሰምቷል። የአማራ ፋኖ ብሔራዊ ኃይል የኮማንዶ አባላቶች የደጃዝማች በላይ ዘለቀን ስም እየጠሩ ወደ ቋራ ዋና ከተማ ገለጎ የገቡ ሲሆን ከተማዋ ሙሉ በሙሉ በፋኖች መግባቷም ተሰምተዋል። በወጣቱና መልከ መልካሙ የፋኖ መሪ ሀብተወልድ የሚመሩት የጎንደር አናብስቶች ከተማዋን ለመያዝ በከባድ መሳሪያ የታገዘ ከባድ ፍልሚያ ያደረጉ ሲሆን የፋኖ ዙ 23 ወደ ገለጎ ገብቷል በሚል የብልጽግና ታጣቂ ቡድን የወዳደቁ አባላቶች ሳያነሳ መሸሹም ተሰምተዋል። መሽቶ በነጋ ቁጥር የሽንፈት ጽዋን መጎንጨት የማይሰለቸው የአብይ አህመድ ወንበር አስጠባቂ ቡድን ከከተማዋ ሙሉ በሙሉ ከመውጣቱ በፊት የፋኖን እንቅስቃሴ ያስቆማሉ በሚል ከ40 በላይ አባላቶችን ለአብይ አህመድ ወንበር የደም መስዋዕት ማድረጉ ተረጋግጧል። በዚሁ ከባድና የፋኖ የተቀናጀ ማጥቃት እንቅስቃሴ በታየበት ከባድ ፍልሚያ አንድ የመከላከያ ሰራዊት የጦር መኮንን በፋኖ ኃይሎች መሸኘቱም ሲረጋገጥ በቁጥር ጥቂት የማይባሉ የቡድን አባላቱ ደግሞ ምርኮኛ መሆናቸው ተሰምተዋል። የአብይ አህመድ ወንበር ከሚነካ እኛ መስዋዕት እንሁን በሚል ያለ የሌለ ኃይላቸውን ተጠቅመው ቋራን በፋኖ ላለማሳዝ ሲታገሉ የነበሩ የሚኒሻና የአድማ ብተና አባላትም ለዓይን ምስክርነት እንኳን ሳይተርፉ ተሸኝተዋል ተብሏል። ቢሞቱ አንስቶ ቀባሪ ቢቆስሉ ቁስል ጠርጎ አካሚ የሌላቸው የሚኒሻና የአድማ ብተና አባላቱ ሙሉ በሙሉ የተሸኙት በፋኖና በመከላከያ ሰራዊት በሚደረገው በቡድን መሳሪያ የታገዘ ውጊያ መሃል በቁመ ጠብቀው መሳሪያ ወደ ፋኖ በመጠጋታቸው መሆኑንም የብራና ምንጮች ገልጸዋል። ከዚህ በፊትም ሲደረግ በነበረ ከባድ ፍልሚያ የበርካታ የአገዛዙ ታጣቂ ቡድን አባላት ሕይወት ቋራ ላይ መቆረጡ የሚገለጽ ሲሆን የአሁኑ የፋኖ ውጊያ በሞርታርና ዲሽቃ የታገዘ ነውም ተብሏል። ከባድ ሽንፈት ባስተናገደ ቁጥር ሰበብ የሚፈልገው የአብይ አህመድ አገዛዝ ፋኖ ዙ 23 ይዞ ነው የተሰለፈው፣ ተቋማትን እንዳያፈርስ ነው ትተን የወጣ ነው የሚል የሽንፈት ምክንያት የሰጠ ሲሆን በቀጠናው በፋኖ በኩል ያለው ከፍተኛ ከባድ መሳሪያ ሞርታርና ዲሽቃ ብቻ መሆኑም ተረጋግጧል። በሌላ መረጃ ኮማንደሩ ላይ ጥቃት ተፈጽመዋል። የባህር ዳር ብርጌድ በላይ ዘለቀ ሻለቃ ጉንባት ቀበሌ ከምሽቱ 12:45 ሰርገው በመግባት በአገዛዙ ላይ ከፍተኛ ጉዳት በማድረስ በርካታ ሚሊሻዎች አዚያው ላይ እስከ ወዲያኛው ሲሸኙ የድሮ ልዩ ኃይል አዛዥ የነበረውና አሁን ላይ የሰላምና ደህንነት ስራ ላይ ያለው ኮማንደር የሺዋስ በደረሰበት ከፍተኛ ምት ፈለገ ሪፈራል ሆስፒታል በኮማ ውስጥ ይገኛል ተብሏል። ሌላኛው ኮሎኔል ታደሰ ሙሉነህ ብርጌድ ተወርዋሪዎች ከመራዊ ተነስቶ ወደ ቻሌ መውጫ ወይንም ልዩ ቦታው አንድነት ቆለላ ጉዞ ላይ የነበረውን የአገዛዙን ኃይል ተወርዋሪዎቹ ልዩ ቦታ የቢራ ተራራ ላይ ከቀኑ 10 ሰዓት ተኩል በደፈጣ ጥቃት በመፈጸም በአገዛዙ ላይ ከባድ ኪሳራ ማድረሳቸውን አስታውቀዋል። መረጃዎቻችን ሲቀጥሉ ጀግናው የአፄ ዳዊት ክፍለ ጦር በአገዛዙ ካምፕ ላይ ያነጣጠረ ልዩ ኦፕሬሽን መፈጸሙን አስታውቋል። በሸዋ ምድር የሚንቀሳቀሰው አፄ አምደ ጽዮን ኮር አፄ ዳዊት ክፍለ ጦር በመራቤቴ ቀጠና ኮላሽ አንደኛ ደረጃ ትምህርት ቤት የመሸገውን የ101ኛ አየር ወለድ ክፍለ ጦር ካምፕ ላይ በወሰደው የሌሊት ኦፕሬሽን በርካታ የጥምር ጦሩ አባላት እስከ ወዲያኛው ሲሸኙ ከፍተኛ ቁጥር ያለው አባላቱ ቁስለኛ በመሆኑ በአምቡላንስ ወደ ዓለም ከተማና እናት ሆስፒታል እየተጫነ ይገኛል ተብሏል። የአጼ አምደ ጽዮን ኮር አካል የሆነው ከጀግናው አጼ ዳዊት ክፍለ ጦር ከሁሉም ሻለቆች በተውጣጡ የፋኖ አባላትና በከፍተኛ ጦሩ ቀኝ አባላት የተሰራው አስደማሚ surgical operation ትናንትና ነሐሴ 11 ቀን 2017 ከሌሊቱ 10 ሰዓት እስከ ንጋት 12 ሰዓት ድረስ ለሌሊት የጣለውን ከባድ ዝናብ በመጠቀም የጀግናው ሰራዊታችን አገዛዙ የመሸገበትን ትምህርት ቤት በመክበብ በአየር ወለድ ክፍለ ጦር ካምፕ ላይ በተጣለው የእጅ ቦምብ በአገዛዙ ላይ ከባድ ኪሳራ መድረሱን ነው ፋኖ ያስታወቀው። በአይነቱ ለየት ያለው ይህ አስደናቂ የሌሊት ኦፕሬሽን በአጼ ዳዊት ክፍለ ጦር ዋና ጦር አዛዥ በአርበኛ አዘነ ታምርና በክፍለ ጦሩ ምክትል ዘመቻ መምሪያ ኃላፊ ፋኖ ደርበው ፈታወቅ የተመራ ስኬታማ ኦፕሬሽን መሆኑን ክፍለ ጦሩ አስታውቋል። በሌላ በኩል አቸፈር ወንድዬ ላይ ታምር ተሰርቷል። ህዝቡ በነቂስ በመውጣት ለፋኖ ያለውን ፍቅር አሳይቷል። የብልጽግናውን አገዛዝ ስምሪት በመውሰድ በእገታ ስራ ተሰማርተው የነበሩ አጋቾች በአማራ ፋኖ በጎጃም አገው ምድር ክፍለ ጦር ቢትወደድ አያሌው መኮንን ብርጌድ ፋኖች ተይዘዋል። በሰሜን አቸፈር ወረዳ ጨማር ዱስማን ቀበሌ በተለምዶ ዳርፉር ብለን በምንጠራው ቀበሌ ነዋሪ የሆኑት ቄስ ሙልዬ የተባሉትን የሃይማኖት አባት በቀን 07 2017 ዓ.ም ከምሽቱ 4 ሰዓት ጨርማን ከሚገኘው መኖሪያ ቤቱ አፍነው ወደ ደነምቦላ ቀበሌ በመውሰድ ከግለሰብ ቤት ውስጥ ለ5 ተከታታይ ቀናት አፍነው 7 ሚሊዮን ብር እንዲያመጣ ቤተሰቦችን ሲያስገድዱ ቆይቶ በ4 ሚሊዮን ብር በመደራደር በመጨረስ ላይ እያሉ የቢትወደድ አያሌው መኮንን ብርጌድ ተወርዋሪ ሻለቃዎች ከብርጌዱ መረጃና ደህንነት ክፍል ጋር በመሆን በንስር እይታ ሲከታተሉ ከቆዩ በኋላ በቀን 11 2017 ከጧቱ 1 ሰዓት ላይ ደንቦላ ቀበሌ ላይ የታገተውን ባለሀብት ቄስ ሙልዬን ጨምሮ አጋቾቹን መኳንንት ባለው አፈለ ያዜ የተባሉ አጋቾችን የቢትወደድ አያሌው መኮንን ብርጌድ ተወርዋሪ ሻለቃ በቁጥጥር ስር መዋላቸውን ገልጸዋል። በሌላ መረጃ በደቡብ ወሎ ዞን ተንታ ወረዳ የድንጋይ ቋጥኝ በአንድ ቤት ላይ ተንከባሎ በመጫኑ የአንድ ቤተሰብ አባላት ሕይወት አልፏል። የወረዳው ኮሚኒኬሽን ጽሕፈት ቤት አቶ ወርቅነህ መላኩ ለቲክቫህ ኢትዮጵያ እንደገለጹት ትናንት ከሌሊቱ 5 ሰዓት ገደማ በወረዳው 01 ቀበሌ ሴሬታ ተብሎ በሚጠራው አካባቢ የድንጋይ ቋጥኝ በአንድ ቤት ላይ ተንከባሎ በመጫኑ የአንድ ቤተሰብ አባላት የሆኑ አራት ሰዎች ሕይወታቸው ማለፉን ተናግረዋል። ከዛሬ ማለዳ ጀምሮ አስክሬን የማፈላለግ ስራ እየተከናወነ ቢውልም የአንድ ሰው ሕይወት አስክሬን ብቻ መገኘቱን ገልጸዋል። ቦታው ማሽን የማያስገባ በመሆኑ ፍለጋው እስካሁን በሰው ኃይል ብቻ እየተከናወነ መዋሉን፣ ከቋጥኙ ግዙፍነት አንጻር ቀሪ አስክሬኖችን የማውጣት ስራው ተስፋ አስቆራጭ ጭምር እንደሆነ አክለዋል። ከቤተሰብ አባላቱ በተጨማሪ ከ10 በላይ የቤት እንስሳት ቋጥኙ እንደተጫነባቸው አቶ ወርቅነህ መላኩ ተናግረዋል። በመጨረሻም በመቀሌ ከተማ በአንድ ሌሊት ብቻ ሶስት ሰዎች ማንነታቸው ባልታወቁት ዘራፊዎች ተገድለዋል። ግድያዎቹ ነሐሴ 9 ቀን 2017 ሌሊት በሰሜን ቀዳማይ ወይንና አንድነት በተባሉ ክፍለ ከተሞች መፈጸማቸውን የመረጃ ምንጮች አረጋግጠዋል። በአሰቃቂ ግድያው የሁለት ወንድና አንድ ሴት ሕይወት ተቀጥፏል። ነሐሴ 6 2017 ዓ.ም እንዲሁ በመቀሌና አክሱም ከተሞች ሁለት ሰዎች ማንነታቸው ባልታወቁ ዘራፊዎች ተገድለዋል። ነሐሴ 4 2017 ዓ.ም ሌሊት በከተማዋ ማንነታቸው ባልታወቁ ግለሰቦች ታግቶ የተሰወረው የፊልም ባለሙያም እስካሁን አልተገኘም። የሰላማውያን ሰዎች እገታና ግድያ ተባብሶ መቀጠሉ የሚቀበለው የጸጥታ አካላት ችግሩን ለመፍታት ለመቆጣጠርና የሕዝቡን ትብብር ተሳትፎ ጠይቋል። በመቀሌ ከተማ የጸጥታ ዘርፍ ነሐሴ 10 ቀን 2017 በጠራው የህዝብ ውይይት የተገኙት የጸጥታ ዘርፍ ኃላፊ ረደኝ ፍስሐ ከጦርነቱ በኋላ በከተማው የተፈጠረው የጸጥታ ችግር ጤናማ ለማድረግ ተስፋ ሰጪ እንቅስቃሴ መደረጋቸውን በማውሳት ከቅርብ ጊዜ ወዲህ ችግሩ መልሶ ማገርሸቱን ገልጸዋል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሚዲያችን ቤተሰቦች ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበር። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። በሌላ አዳዲስና ወቅታዊ መረጃ እስከምንገናኝ በያላችሁበት ሁሉ ሰላሙን ተመኘን። ጤና ይስጥልን።